አሜሪኮ የኔ አንቺን አልሰድብሽም። አንቺ እኮ ለኔ መጽናኛዬ ነሽ። ስሚ፣ ቸሩ ሴት አያገኝም ሚስት አያገኝም በተባልኩ ሰዓት፣ ስሚ፣ በተባልኩ ሰዓት፣ በተባረርኩ ሰዓት፣ እዚህ ጋር መጥቼ ያለቀስኩበት ሰዓት፣ እንጨት በበላሁበት ሰዓት ያገኘሁሽ እኮ ነው።
ተው ተው በቃ። አሁንማ የምታስታውሰው ላይ መስለኝ። በቃ ራስህን አረጋጋ።
አሳቅሽኝ።
ምን አስቃል? ኧረ ቆይ ቸሬ በማርያም አንድ ጥያቄ ልጠይቅህ።
ምን አይነት ጥያቄ ነው?
በቃ ጥያቄ ግን መዋሸት አይቻልም። ትክክለኛውን ነገር ነው የምመልስልህ።
እውነት እውነታውን?
አዎ እውነታውን። ትመልስልኛለህ እውነታውን?
ምን አይነት ጥያቄ ነው? ጥያቄ
ምንም አይነት ይሁን ብቻ ሳትዋሽ ትመልስልኛለህ።
አይከብድም።
አይከብድም።
እሺ።
አልጨለመም።
ቀላል ነው።
አዎ ቀላል ጥያቄ።
ጠይቂኝ።
እሺ ሶስት ጥያቄ ነው የምጠይቀህ።
አንደኛ። እሺ።
አንደኛ የተንቢ አሁን ብትመለስ ትቀበላታለህ? መዋሸት የለም እውነቱን ነው።
አሁን ይህ ጥያቄ ነው ብለሽ ትጠይቂኛለሽ?
ምን ማለት ነው? መዋሸት ምናምን አይቻልም።
የተንቢ ወይም ለምለም ይህ ስም መጥራት ግን በጣም
እሺ ይሁን ችግር የለውም። ምን አይደለው የጠየቅኩት።
ለምን ታውቂያለሽ? ለኔ ብቻ ለኔ ችግር የለውም እኮ፣ ለኔ ይቅርታ ብዬ ሁሉም ነገር ትቼዋለሁኝ። እሷ የኔ ማንነትም ምንም ሳትል አንቀጥቅጣም ብትሳደብም ቢያንስ ወንድ ልጅ ነው ወንድነት ሳታስብ ምን ሸናብሽ
ኧረ አይደለም
ብትልም እኔ ይቅር ብዬ ትቼዋለሁ። ግን በዚህ ሰዓት የተንቢ እኔ ጋር ተመልሳ ብትመጣ መልካም ጓደኛዋ ልሆን እችላለሁ። ምንም ችግር የለብኝም። ጓደኛ ቤተሰብ፣ ምክንያቱም ቂም መያዝም ምንም ስለማትችይ መልካም ቤተሰብ ጓደኛ ልሆን እችላለሁ። ግን እሷ ብትመጣ አሁን አብሬያት መሆን ምናምን
ኧረ ተው እርግጠኛ ነህ?
በቃ።
እርግጠኛ ነህ?
ከልቤ እውነት እውነት ከልቤ ወጥቷል። ከልቤ ባይወጣ እስካሁን አልልም እንዴ ተንቢ ተንቢ አለ። ኧረ በስመ አብ እሱ ስም አሁን አትጥሪብኝ፣ በመድኃኒዓለም እሱን አትጠይቂኝ። ይሄ ጥያቄ አይፖስትም። ለማንኛውም ይሄ ጥያቄ
ለምን ደግሞ?
ተመልካቾችን ቢሰሙት ችግር የለውም፣ ችግር የለም። ግን አልቀበላትም በፍጹም በፍጹም በየትኛውም አይነት ታምር ማለት ነው። ሲጀመር እሷ ባል ለብቻዋ አግብታለች። ባሏ አላየነውም፣ የት እንደሆነ አያውቅም። ሰርግም ተዘጋጅቷል ተብለዋል። ቤሎም የለበሰች ይታያል፣ ቀሚሶች ትደረድራለች። ግን so ባልዮ የለም አይታይም። ለምን እንደሆነ እንትን ነው የሚባል ነገር አለ። ለጥንቃቄ ለ safety ለነገር ለልጆቹም ለሱ የሚባል ነገር ብላለች። ጁንታ ነው ይባላል፣ ብቻ ብዙ ነገር ይባላል። ወንጀለኛ ይሁን እኔ ደግሞ ሼባ ይሆናል ብዬ አልኩኝ። እና አሁን ስለዛ ጥያቄ አሁን እሱን አትመልሽኝ። ሁለተኛ ጥያቄ ጠይቂኝ፣ ግን አልቀበላትም። አትፍሪ፣ አብሽር አብሽር አብሽር።
ሁለተኛ ደግሞ እኔ እናንተ መች ነው ቀለበት የምናስረው?
እኔ እና አንቺ ይሄ prank ነው። ለተመልካቾች ክብር ይገባሻል። ለተመልካቾች ክብር ክብር። መቼ መቼ ነው የምታገባው ብትይኝ ይሻለኛል። እንደው
አይ ትንሽ ላስቃችሁ ብዬ እና
አንቺ ባልሽን ትተሽ ወደ እኔ ስትመጪ።
ይሄም prank ነው።
አይደለም፣ ባልሽን ትተሽ ወደ እኔ ስትመጪ ማለት ነው።
እሺ ሁለተኛ ጥያቄ።
ሶስተኛ ነው።
ሁለተኛ አይ
እሺ ሶስተኛ።
ሁለተኛ።
ሁለተኛ እሺ።
መች ነው የምታገባው?
መች ነው የምታገባው? So me ፍቅረኛ ሲኖረኝ።
ፍቅረኛ ሲኖረኝ ማለት?
ፍቅረኛ ሚስት ሲኖረኝ ነው የማገባው።
እኮ የሆነ እኮ ሰው እንትን ሊኖረው ይገባላ።
አንድ ሰው የሚያገባው
በዚህ ሰዓት እንደዛ ያደርጋለሁ ወይም የሆነ አላማ ሊኖረው ይችላል። ስለዚህ መች ነው ማግባት እቅድ?
Type ኤን ባገኝ ዛሬ ባገባ ደስ ይለኛል።
ምን አይነት type ነው ያለ?
Type ኤ ሁሌም እናገራለሁ። በመጀመሪያ ደረጃ ሃይማኖታችን አንድ የሆነ፣ ነገም በትዳር መካከል ጥላቻ ምናምን ይፈጣጠራል። ስለሆነ አሁን እስላም ጠልቼ ፕሮቴስታንት ሰው በሌላ ነገር ስለሚመነዝርብኝ ነው። ስለሆነ ኦርቶዶክስ የሆነች፣ እግዚአብሔር የምትፈራ፣ በሰንበት ትምህርት ቤት ያደገች፣ በቤተክርስቲያን ያደገችው በጣም ደስ ይለኛል፣ ውስጤ ነው። ካልሆነም ካሁን በኋላ መሆን የምችል ምክንያቱም በቤተክርስቲያን ያደገች ልጅ፣ በሰንበት ትምህርት ቤት፣ በእምነት በሃይማኖት ያደገች ልጅ ጥሩ ነች፣ ፈጣሪ ትፈራለች። ገባሻ?
በሰንበት ያልተማረ ሰው ፈጣሪን አይፈራም?
ይፈራል። ግን ቢሆንም ቢያንስ ቁርአን የቀሩ በመስጊድ የሚያድጉና ሰላት እየሰገደች የምትኖር ልጅና በቤተ ክርስቲያን ያደገ ልጅ ፈጣሪን ይፈራል። ቢያንስ በቃ ስለ እምነቱ ያውቃል፣ ፈጣሪን ይፈራል፣ መልካም ነገርን ያስባል፣ ትሁት ነው፣ አለባበሱ ያምራል። አሁን ለምሳሌ አንቺ ሱሪ አትልበሽ ብዬ ብዙ ቀን ብዬሻለሁ። አንድ ቀን ሱሪ ከመልበስ አውልቀሽ አታውቂ። ሱሪ መልበስ የወንድ ነው ተይ፣ አራዳነት አይደለም ብዬ ብዙ ጊዜ ነግሬሻለሁ። አራዳነት አይደለም ብልሽም አንቺ አልሰማ ብለሽኛል። ትለብሻለሽ አይደል?
የሰንበት ተማሪ።
ሱሪ አኖ ሰንበት ተማሪ የሚለብሱ ልጆች ቢያንስ ዜና አታድርጊ ብትያት አታደርግም። ከአለማዊ ነገር አትታለልም። እኔ ደግሞ በአለማዊ ነገር የማትታለል ልጅ ነው የምፈልገው። ሌላ ሙያ ቢኖራት ጥሩ ነው፣ ካልሆነ ማስለምዳታለሁ። እኔ special ባለሙያ ነኝ ታውቂያለሽ። እኔን የሚያክል ባለሙያ ያው ቢጨፈለቅ የማይወጣም ማለት እችላለሁ። ሙያ የለኝም እንዴ ቤትሻ? ሰሞኑን እንቁላል ጠብሼ አብልቼሽ የለ? ምን ነው ማርያም፣ ሙያማ ይሄ ነኝ ይሄ ነኝ።
አንድ ቀን እንቁላል እንቁላል አብልቶናል።
ዶሮስ? ዶሮስ?
ምን ዶሮ? እኔ አላየሁም ዶሮ እንቁላል ይገርማል።
አንቺ ያሳረርሽው ዶሮ። ምንም ነገር ብሰራ perfect ነኝ እኔ። በምንም ነገር እንጀራ መጋገር ሁላ እንደምችል ተመልካቾች ያውቃሉ።
ጎበዝ።
አንቺ እንጀራ ምጣድ ስለሌለሽ ነው። እና እንደዛች አይነት በቃ እንደዛ አይነት ልጅ፣ ረጋ ያለች፣ እንደኔ ያልፈጠነች ልጅ ባገኝ፣ እንደዚህ ያለች ባገኝ አገባለሁ። እና ቆንጆ ነች፣ ቆንጆ የምታምር የሆነ ዩቲዩብ ተመልካቾች እንኳን ሲያያት ወይኔ ቸሩ ሚስት ቆንጆዬ ናት የምትባል አይነት።
እንደኔ ማለት ነው።
እንደ አንቺ አይ ቆንጅናማ አንደኛ ነሽ።
ኧረ አላልኩም።
ቆንጆ አንቺ ምንም ነገር ሁሉ ነገር አንደኛ ነሽ።
እሺ።
አንቺ ሶስተኛ ይሁን እሺ፣ ጨርሻለሁ።
ሶስተኛ። አልጨረስክም? ጨርስ።
በቃ እንደዚህ አይነት ልጅ ካገኘው አሁን marriage ነው፣ ዛሬ ማግባት እችላለሁ። ዛሬ ማግኘት እፈልጋለሁ።
ስለዚህ እንደዛ አይነት እህቶቻችን ካላችሁ ቸሩ ዝግጁ ነው ለማግባት።
I'm ready, I'm ready, I'm ዝግጁ። ቆፍጠን ብያለሁ ዛሬ።
ሶስተኛ ጥያቄ ደግሞ
እና ሳልነግርሽ ዩቲዩብ ስንሰራ ምዘምር መዝሙር እንደ TikToker ሆና ዘማሪ ብትሆን ደስ ይለኛል።
በምንድን ነው ማግባት የምትፈልገው?
ወይም TikToker ወይም YouTuber ሆና በቃ ምዘምር ሁሌ መዝሙር ላይ የምትመጣ አንድ የሆነች ልጅ አለች። ባላውቃትም ሁሌ የምወዳት ቲክቶክ ላይ የሆነ ደስ ረጋ ብላ መዝሙር የምትዘምር ልጅ አለች። እሷን ባገኛት ከአንዳንድ ነው ማገባት። ወደ ሶስተኛ ጥያቄሽ።
ለምንድን ነው ታዲያ እኔን የምታየው?
ሶስተኛ ጥያቄ።
እሺ። ሶስተኛ ጥያቄ በምንድን ነው ማግባት የምትፈልገው? ማለት በቤተ ክርስቲያን ማግባት እንደምፈልግ አውቃለሁ።
ሀይሉ ጋሽ ቦቢ ነው።
አይ፣ በቤተ ክርስቲያን ማግባት እንደምፈልግ አውቃለሁ፣ ግን ሀዋሳ ነው ወይስ ክፍለ ሀገር?
No, እኔ I don't know። እሱ ምናልባት የማገባት ልጅ ይወስናል። የማገባት ልጅ አጥቢያዋ ቤተክርስቲያን፣ እሷ ያለችበት አጥቢያ ቤተክርስቲያን ነው። ሐዋሳ ልጅ ከሆነች ሐዋሳ የእሷ ደብር ነው። ስርዓቱም እንደዛ ነዋ። ስለሆነ በግድ እኔን ጫን ብዬ እዚህ ይሁን አልላትም። ያ ነው የማደርገው።
ስለዚህ የእሷን ሀሳብ ትቀበል እንትን አሪፍ ነው።
Of course፣ በጣም የእሷን type ትቀበላለሁ።
እሺ። እና ደግሞ
ጠያቂ ቤተልሔም ጥያቄ አበዛሽብኝ።
አቤት።
እሺ።
ልቀንስልህ? እሺ እቀንስልሃለሁ። አንድ ጥያቄ ብቻ ነው የምጠይቅህ። ፍቅረኛ ወይም የወደፊት ባለቤትህ ስጋ ነገር የማትበላ ቢሆን፣ እሱ በጣም ነው የሚወደው፣ እሱን ስለማውቅ ነው የጠየቅኩት። እና ስጋ ነገር ምንም አይነት ስጋ የማትበላ ወይም እንቁላል ምናምን እነዚህ ስጋ ነኮችን ነገር የማትበላ ከሆነ በቃ ካልበላች ላትሰራ ትችላለች። እንደዛ አይነት ብዙ እህቶቻችን ስላሉ ማለት ነው። እና እንደዛ ቢሆን ምን ታደርጋለህ? አንተ ለመተው ታስባለህ ወይስ እሷን ወደ አንተ ለማምጣት ታስባለህ?
አይ ይሄ እኮ በጣም ከባድ ነገር አይደለም፣ የሚረር ነገር እኮ ነው። በዚች ዓለም በተፈጥሮ
በፍጹም ምንም የማይበላ ሰው አለ።
ሊሆን ይችላል። እንደ አጋጣሚ ለምሳሌ ወድጃት እነዚህ ነገሮች ቢፈጠሩ ይሄ እኔ ከባድ ነገር አይደለም። ምንም ሊለያይም አይችልም። እኔ ቦታ የምሰጠው ነገር አለ። እግዚአብሔር ይመስገን በዚህ ምድር ላይ ብዙ አይነት ምግብ አለ። እሷ የሚመቻትን ትበላለች፣ እኔም ቸሩ የሚመቸኝን እበላለሁ።
ስጋ የማትበላ ከሆነ ላትሰራለህ ትችላለች።
በቃ እና ታዲያ እንደዛ ደግሞ አታደርግም፣ እርግጠኛ ሆኜ እነግርሃለሁ።
ራስህ ሰርተህ ትበላለህ።
እኔም መስራት እችላለሁ። ለዚህ ሲጀመር እኔ ቤት ውስጥ cook ባደርግ እሷ እንድታደርግ ብቻ አልፈልግም። እኔ አሁን አንዳንድ ጊዜ ብዙ ሴቶች ይሄ ሴታ ሴት ወንድ kitchen የሚገባ ምናምን ይላል። እኔ ከሚስቴ ጋር አብሬ መስራት ምናምን ነው የምፈልገው። እሷ የቤት ስራ እኔ የወንድ የሚባል ነገር የለም። በቃ አብሮ መብላት፣ አብሮ መተኛት፣ አብሮ መስራት፣ አብሮ ቤተክርስቲያን መሄድ፣ every life ሽ በቃ አብሮ አንድ ላይ ማድረግ የምፈልገው እንጂ እሷ ይሄ የኔ ይሄ that wise ለእኔ ይሄ ወንዳ ወንድነት ካልሆነ ጥንቅር ይበል።
ወንዳ ወንድነቴ ለእሷ መታዘዝ፣ ለእሷ እግር ማጠብ፣ እሷን መንከባከብ እዚያ ሳደርግ ነው ለእኔ ወንድነቴ እንጂ እኔ እንደዚህ እሷ እንደዚህ ምናምን ወንድነት አይደለም። ስለሆነ አይደለም ስጋ ምንም ምግብ ማትበላ እንኳን ከሆነች ችግር የለውም። እቺ ጻድቅ ነች እኮ እንደው ምንም ምግብ ካልበላች ጻድቅ አገባው ብዬ እንደውም ደስተኛ ነው የምሆነው።
አይ አሪፍ ነው። ጥያቄዎች ተመልሰውልኛል።
ተመልሰውልሻል። ቤተልሔም የሺዳኛ ለጠየቅሽን ጥያቄዎች በጣም አመሰግናለሁ። By the way ሳታስቢው ነው ወይስ አስበሽው ነው እነዚህ ጥያቄዎች?
ምንም ማለት አይደለም። አይ ምን ማለት
እንዴት እንደጠየቅሽኝ እኮ ነው ማርያም። አፍንጫሽ ጎራዳ ነው፣ አንቺ ላይ አያምርም ማለት።
ኧረ እባክህ።
በዚህ በጎራዳ አፍንጫሽ።
የኔን ርቧን የለም።
ሮቡም የለኝም። እንለካው እንዴ ተመልካቾች?
ያው ባለፈው ይቅርታ ጠይቆኝ ነበርና የተነጋገርነው ፒዛ እንደሚጋብዘኝ ነው። እንደምታዩት ይኸው ሀይቅ ወስዶ ቁጭ አድርጎኛል በደረቁ። እና እንግዲህ ምን እንደማደርግ አላውቅም። ምንድነው ሀሳብ?
እኔ ቆፍጠን ላይ ነኝ እናቴ፣ ቆፍጠን።
ታዲያ ቆፍጠንና ይሄ ምን ያገናኘዋል?
እኔ ቆፍጠን ስለማልል ነው ሴት ማላገኘው። የተንቢ ራሱ የሄደችው ቆፍጠን ስላላለኩ ነው። ደግሞ በቀደም prank አደረግኩሽ ቀን አሁንም ቆፍጠን አላልክም እንዴ? ወንድ ልጅ ቆፍጠን ሲል ነው ቆፍጠን በል ተብያለሁ። ስለሆነ
እና አትጋበዥም ነው?
ሴቶች ግን መቼ ነው ልጋብዝ የምትሉት? ሁሌ ጋብዥኝ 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 ጋብዥኝ።
እኔ አላጠፋሁኝማ። እኔ እኮ
አጠብሽኝ እኮ ኪሴ ላቢያጆ ልታስገባው የቀራት ነገር የለም እኮ። ትላንትና ግራ አጠብኩ፣ አበላው፣ አጠጣው፣ ራት ሰራው። ዛሬ ባልና ሚስት ይሆናት መስል።
ምን ችግር አለው? እህትህ አይደለሁ?
እኔ ግን ተመልካቾች ምን እንደሚያቃጥላቸው አላውቅም። ምን ዝምድና አለ? ተጋቡ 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 ተጋቡ። እቺን የመሰለች ቆንጆ እግር ቢደማ እኔ የዚች አይነት 10 አገኛለሁ። 10 በቁመታቸው ልክ አሰልፋለሁ። ቆንጆ ቆንጆ ቆንጆ
ማለት
ደግሞ ነይ እስቲ በዚህ በጎራዳ አፍንጫሽ እናቴ ቂን ቂን አትበይ።
እኔ ላይ ነው የሚያምረው።
በዚህ አፍንጫሽ ለንፍጥ እንኳን አይሆንም እኮ አፍንጫሽ።
ኧረ እባክህ።
እውነት ለንፍጥ አይሆንም። እስቲ ተናፈጭ እስቲ።
አናብጣኝ።
ፒዛ ስንት እንደሆነ ታውቂያለሽ? 400 ብር።
400 ብር።
400 ብር አውጥቼ እኔ ፒዛ የምጋብዝሽ ልበይ።
ቀላል።
Prank አድርገኝ ተበቀይኝ።
አልፈልግም።
በቃ ወንድነትሽን እዛ ጋር አሳይ።
አልፈልግም።
ሴት ምን እንደተባለ ታውቂያለሽ? እሱንማ ብነግርሽ ከአሁን በኋላ ቸሩ የሚባል ልጅ ከዓይኔ ይጥፋ ነው የምትይው።
ምን ተባለ?
ይቅርብሽ፣ ተይው፣ አይሆንሽም ተባለ።
አይ
እውነት።
እሱማ ግልጽ እኮ ነው።
እንደማልሆንሽ ታውቂያለሽ አይደል?
አዎ።
እና እንደማልሆንሽ እያወቅሽ ከእኔ ጋር ምን ታደርጊያለሽ?
እማዬ!
አብረሽ ለስንት ዓመት ከጦጣ ጋር የኖርሽ ሰው እኔ ማየ ትላለሽ እንዴ?
አላሰብኩትማ ድንገት ነው የመጣችው።
አሁን ይሄ ልብ ይዘሽ ነው አንቺ ከእኔ ጋር የምትፎካከሪው?
ውይ በጣም።
ነው ይቻላል። እውነት ቆይሽ ከአንቺ ከእኔ ማን ነው ቆንጆ?
እኔ።
በምን እንደዚህ አይነት ቆንጆ ኬት ማታገኝም ይሉኛል። በምን?
እነሱ እኮ የላይ ውበቴን አይተው አይደለም ውስጣዊ ውበቴን።
ውስጥና ውበትሽ ካሜራ ላይ ነው። ከካሜራ ጀርባ እኮ እንጂ።
እንዲያው አንተ prank አድርገኝና ከዛ በኋላ እሱን እናያለን። ካሜራ ደብቀህ ምናምን ከዛ በኋላ እኔ መጥፎ ልጅ ከሆንኩኝ ያኔ ታያላችሁ።
አሀ አይ እዛ ጋማ በቀደም ራሱ እኮ ብር ስለሆነ ነው ክው ብለሽ ራስሽን የሳትሽው እንጂ ያባየው ኖሮ እውነት እኔ አንቺ ስብና ይሄን ያክል ክፋት የለውም፣ ግን እኔን አበልጨኝ፣ እኔን አበልጨኝ። እኔ እኮ የዋህ ነኝ።
በቀን ቢያንስ በትንሹ 30 ጊዜ ሳሰድበኝ አትውልም።
እኔ ትልቅ ውሸት ልንገራችሁ፣ ትልቅ ውሸት ላውራ፣ ውሸትሽን ላውራ ስስቃያቸው እኔና እሷ በቀን 30 ጊዜ አንገናኝም ሁላ ሲጀመር ቀን ሙሉ እኔና አንቺ ሲጀመር መቼ እንገናኛለን?
ጠዋት እንገናኛለን።
እሺ ማርያም
ቀን ሙሉ አንገናኝም፣ ማታ ነው የምንገናኘው።
No እኔ ቤተክርስቲያን እንደሄድኩ ወይ እሷ ትወጣለች ወይ እኔ ሳልተኛ ምናምን እሷ ወይ ስራ እኔ እስክመጣ ስራ ትወጣለች። አንገናኝም። ጠዋት ጠዋት ውሸት አንድ።
አንዳንዴ እንገናኛለን።
አንዳንዴ ቀን ሙሉ ያለች አንዳንዴ።
አንተ ራሱ አትዋሽ።
እሺ እሺ አንዳንዴ እሺ።
እንገናኛለን።
ቀን ሙሉ አንቺ የት ነሽ?
ስራ።
እኔ የት ነኝ?
ስራ።
ምን አገናኘን?
እና ማታ እንገናኝ።
እና ማታ እንኳን እሺ፣ በቀን 30 30 ጊዜ ነው።
እና ስንቴ ነው የምትሰድበኝ? ስልክ እንኳን ደውሎ ይሰድበኛል።
ለምንድን ነው የምሰድብሽ? ለምንድን ነው የምሰድብሽ?
እኔ ምን አውቃለሁ?
እኔ ሰድቤሽ አላውቅም። እ?
ደስ ይለዋል መሰለኝ እኔ መስደብ ምናምን ያስደስታል።
አንቺን መስደብ እኔ ለምን ሻውን ፒዛ።
አይ በቃ አሁን እኮ ተውኩት።
ኧረ ፒዛውማ ሀቀሽ ነው፣ አጋብዝሻለሁ።
ይቅርብኝ።
ተመልካቾቻችን እስካሁን የነበረን ይህን ይመስል ነበር።
ለነበረን ነገር በሙሉ በጣም እናመሰግናለን።
እንደተለመደው ቪዲዮአችን
Like አድርጉ።
አዲስ የሆናችሁ ደግሞ subscribe አድርጉ ብለን እያልናችሁ
እንወዳችኋለን።
ቡም።
ቻው።
Type ዋ ደግሞ ነይ ነይ ቢያለሽ።
እ ኧረ እባክህ።